ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር በያላችሁበት ለሁላችሁም ብዝት ይበልልኝ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ ሀላ corn flakes ነው። በ corn flakes የሚሰራ ሀላ እንደዚህ አይነት በጣም ቆንጆ ነው። በተለይ በአረቦች ዘንድ በጣም ተወዳጅ የሆነ ነው። አሰራሩ ደግሞ በጣም ቀላል ነው እና ይህንን አብረን እንሰራለን። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቪዲዮ ደርሷችሁ የምትመለከቱ subscribe ያላረጋችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁኝ። ከዛ በተረፈ ስለምትሰጡኝ አስተያየት እግዚአብሔር ያክብርልኝ፣ ከልብ ነው የማመሰግነው። አብረን እንስራ። ወደ አሰራሩ ስመጣ በዋናነት የምጠቀማቸው ግብአቶች በጣም ውስን ናቸው። አሰራሩ ቀላል ነው። ሲቀጥል ደግሞ ቆንጆ ጣዕም አለው። ሰርተን ቤታችን ውስጥ ማስቀመጥ እንችላለን። ከቡና ጋር መጠቀም እንችላለን። የምጠቀመው ግብአት እዚህ ጋር ዝብዳ አለኝ። በአረበኛ ዝብዳ butter ማለት ነው። እዚህ ጋር ደግሞ ማርስ ቸኮሌት አለኝ። ይሄ ነው ማርስ። እኔ እንዳጋጣሚ ከእንትን ውስጥ ስላወጣሁትኝ ነው። ማርስ ማለት ይሄ ነው። በተረፈ corn flakes እጠቀማለሁ። ይሄ ማለት ነው። ይሄ corn flakes ነው የምጠቀመው። Corn flakes ኡን ስብርብር አድርጌዋለሁ። በዚህ መልኩ በደንብ አድርጌ አድቅቄዋለሁ እንደዚህ። ከዛ ማር፣ ይሄ ማር ነው የምጠቀመው። እነዚህን ግብአቶች ካስተካከልኩኝ በኋላ እዚህ ጋር ውሃ እያፈላሁኝ ነው በብረት ድስት። ከፍ ያለና መካከለኛ መጠን ያለው ሁለት ብረት ድስት ያስፈልገኛል ውሃ ለማፍላት። ለምን ቅቤውንና ማለት ዝብዳውንና ቸኮሌቱን የማቀልጠው በውሃ እንፋሎት ስለሆነ እዚህ ውሃ የሚያፈላው ብረት ድስት ውስጥ ይሄን ጨምረዋለሁ። ልክ የውሃ ዳቦ እንደምንጋግረው ማለት ነው። እኔ በአጋጣሚ ቀድሜ የጨመርኩት ዝብዳ አለ። እንደ ተጨማሪ ይሄንን ዝብዳውን ጨምረዋለሁ ከላይ። በውሃው እየፈላ ይቀልጣል። እንደዚህ ይቀልጣል እንደምትመለከቱት። እንደዚህ አሁን እያማሰልኩትኝ ነው፣ እየቀለጠልኝ ነው ያለው። ልክ አሁን እየቀለጠልኝ ባለ ሰዓት አምጥቼ ቸኮሌት የማርስ ቸኮሌቱን ጨምረዋለሁኝ። ይህንን በደንብ እስከሚቀልጥ ድረስ ማማሰል ይኖርብኛል፣ ቸኮሌቱን ማለት ነው፣ እስኪዋሃድልኝ ድረስ። አሁን እንደዚህ እየቀለጠልኝ ነው ያለው። ጥቂት ነው የቀረው። ጨርሶ ሳይቀልጥ ማር ጨምርበታለሁ። መጠኑን በተመለከተ ምንጊዜም ቢሆን ደፍረን ተነሳስተን ለመስራት እንሞክር እንጂ ምንም ችግር የለውም። ከዛ ከማሩ ጋር በደንብ አዋህደዋለሁ። ጥቁር ስለሆነ ቪዲዮ በደንብ አይታይም፣ ይቅርታ። አሁን በዚህ መልኩ ተዋህዶ በደንብ እንደምታዩት ወፍሯል፣ ቅልጥ ብሏል። ምንጊዜም ቢሆን መርሳት የሌለብን ነገር ቢኖር እንደዚህ እስከሚሆን ድረስ ማዋሃዳችን ነው። ከዛ በተረፈ ይህንን corn flakes ኡን አምጥቼ ጨምረዋለሁኝ። ይህን ከጨመርኩ በኋላ እሳቱን አጥፍቼ በደንብ ማዋሃድ ነው የሚጠበቅብኝ። አዋህጄ እመለሳለሁኝ። በዚህ መልኩ በደንብ አድርጌ ብረት ድስት ውስጥ አዋህጀዋለሁኝ። እንደምትመለከቱት እንደዚህ በደንብ ተዋህዷል። የተጠቀምኩት በነገራችን ላይ 10 ማርስ አንድ ካርቶን ሙሉውን corn flakes ነው። አሁን በዚህ መልኩ እንደምትመለከቱት እንደዚህ በፊት በደንብ አድርጌ mix ያደረኩትኝን እንደዚህ በዚህ መልኩ ክብ ቅርጽ ሰርቼ አድበልብየዋለሁ። እንደዚህ በእጄ እንደዚህ ማለት ነው። ያው እኔ ጾም ሰዓት ነው የምሰራው፣ ለሌሎች ነው።
ቢሆንም ግን አሰራሩ ይህንን ይመስላል። እንደዚህ በክቡ ማለት ነው እናድበለብለዋለን። ከፈለግን ደግሞ ያዋሃድነውንም ማንኛውም አይነት ቅርጽ ያለው ሳህን ላይ አድርገን ጥፍጥፍ ካደረግን በኋላ ፍሪጅ ውስጥ አስገብተን ሲቀዘቅዝ በአራት ማዕዘኑ ቆርጠን መጠቀም እንችላለን ማለት ነው። ይህንን ይመስላል። በጣም ቆንጆ ነው። በተለይ በአረቦች ዘንድ ተወዳጅ የሚባል አይነት ሀላ ነው። እኔ ሰዎች በጣም ነው የሚወዱት። እንደዚህ አርጌ አርጌ ነው የሰራሁትኝ። እናንተም ሞክሩት፣ ትወዱታላችሁ። ከዛ በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።